አይደለም? አዳምጠኝ። አንደኛ ፍጻሜ ድረስ ይዘው የመጣው team እና ደግሞ ፍጻሜ ላይ ይዘው የምትመጣው team ተመሳሳይ አይደለም አይደል? መጀመሪያ ይዘው የመጣው team ደካማ ሊሆን ይችላል አይደለ? ልክ ፍጻሜ ላይ ይዘው ስትመጣ ሙሉ ለሙሉ አስወጥተህ አዲስ ልጅ የምታመጣ ከሆነ fair play አይደለም።
እኮ አዲስ team እኮ አይደለም እያደስን ያለው፣ ተጫዋች አንድ ተጫዋች ወይ ሁለት ተጫዋች
እኮ አንድም ሁለትም ተጫዋች እኮ ይኸውልህ ሩብ ፍጻሜ ላይ፣ ግማሽ ፍጻሜ ላይ ትችላለህ። እሺ ህጉን አሳይ።
ምንም ህግ አይደለም። ህግ ወጥቷል። በህጉ ነው የምንመራው።
እኮ።
አይ ቀረጻው ይጠቅመናል።
እኛ ጌች ልንገርህ፣ የዛን ቀን ብትናገር እኛ ችግር የለብንም። የዛን እንጨርስ ነበር። ግን በየጨዋታው
እኛ ቀጣይ ማስፈረም ስለምንችል ነው መሰለኝ ቀጣይ ያላመጣ ነው።
Final ፍጻሜ ላይ እንዴት ነው አዲስ ሰው የሚገባው?
እኛም አሁንም እንኳን እንደምታመጣው የራስህ ህግ ነው።
አይደለማ ምን መሰለህ፣ ይኸው Final ሳይደርስ ተጫዋች ማስፈረም ይቻላል።
የራስህ ህግ እኮ አይደለም። ብር ስላለ ተጫዋች ስላለ ብቻ ማስፈረም እኮ አትችልም።
አዳምጠኝ።
ምንድን ነው ያልካቸው አንተ?
ተጫዋች ማስፈረም ትችላለህ። በቃ አለቀ።
ይቻላል ነው ያልከው?
ህጉማ ትክክል ነው፣ ይችላል።
ዋንጫ ጨዋታ ላይ
ይቻላል።
ይኸውልህ fair play እናድርገው። ዋንጫ ጨዋታ ላይ አታምጡ፣ ባለው ተጫወቱ ነው። አንደኛ እነሱ ውጤቱን ፈልገው ነው አይደል ያን ይዘው የመጡ። ሲመጡ የህግ ክፍተት አለብን። ክልከላ የለውም፣ ገደብም የለውም። አዲስ ለዛ ነው። ግን እኛ አመቻምቸን አዎ ልጆችን ኤጅን ይዘናል።
ስለዚህ ማስፈረም እችላለሁ።
አብርሃም
ውድድር ላይ ያለ ተጫዋች
አይደለም እሱ ከስንት ዓመት ነው የምታመጣው?
እችላለሁ አይደል? እችላለሁ አይደል?
ከስንት ዓመት ነው የምታመጣው?
13 ነው።
አሃ፣ በቃ ታዲያ ክለብ ታመጣለህ።
ለምንድን ነው ክለብ የተጫወተው?
አብርሃም ስንት ዓመት ተጫውቶ ነበረ? ክለብ አይደለም፣ 17 ዓመት ተጫውቶ የነበር 17፣ 15 ዓመት ተጫውቶ የነበር ክለብ፣ ቆይ ተው ተው ተው፣ 15 ዓመት ተጫውቶ የነበር አይደል? ህጉ የሚፈቅደው አድምጠኝ።
የእነሱን ተከራክረሃል።
ህጉም መች ተከራከርን እኛ? ገና ልጆች መቼ አሳዩን?
እኮ ገና እናያቸዋለን። ጥራቸው አንተ።
ገና እኮ አላየናቸውም። ግን እኛ fair play እንድትጫወቱ ሳታስገቡ አይደለም። 15 ዓመት የተጫወቱ ወደታች አይጫወቱም።
ሁሉም 15 ተጫውቷል። ሁሉም 15 ተጫውቷል።
የቶቹ?
ሁሉም team የለፉም team
አይደለም።
የነጸብራቅ እንዴት ነው የተጫወቱት? የነጸብራቅ ከየት ነው የመጡት?
ምን ሆናል አብርሃም?
No፣ አሁን አባ እዚህ ጋር respect እያደረክ አውራ።
ሁለቱ ልጆች ናቸው አዲስ የመጡት። ለ13 ዓመት ዕድሜ ይመጥናሉ። ነገር ግን እኛ ጨዋታችን እንዳይበላሽብን ልጆቹን አስቀሩና ተጫወቱ ነው ያልነው። ህጉ ግን ይፈቅድላችኋል ብለናል፣ አይከለክላችሁም። የዓለም ገና team አባል በዋንጫ ጨዋታ ላይ አዲስ ልጅ አመጣችሁብን፣ ትክክል አይደለም፣ የትኛውም ህግ የለም ነው። ህጉ የእኛ ክፍተት ስላለው በአጋጣሚ ይፈቅዳል ነው። ስለዚህ በአጭር ቋንቋ ምን እናድርግ ነው? ተስማሙ ነው። አንስማማም፣ እኔ ልጆቹ አመጣለሁ ይችላል። ከስንት 13 ላይ ቆይ 13 ዓመት ላይ ይችላል፣ መብቱ ነው።
አይ ማስፈረም ይችላል።
ከ15 ዓመት ወደታች አይቻልም። አዳነ እነዚህ ከየት መጥተው ተጫወቱ? ነጸብራቅ ከየት መጥተው ተጫወቱ?
ይኸው ነጸብራቅ ከየትም ይምጣ አይደለ?
ከየት? አዎ።
እነሱ እሱም ደግሞ ከሌላ ቦታ ነው ያመጣው። ማስገባት አይችልም። በፍጻሜ ላይ ማምጣት አይቻልም።
ከወደቁት team ከወደቀም team ይቻላል።
አይደለም። ከውድድር ላይ
የእኛ ደግሞ የወደቀ ተጫዋች አይደለም። ስማ አዳነ ስማኝ፣ የእኛ ልጅ training የሚሰራ ልጅ ነው። አለቀ። Training የሚሰራ ልጅ ነው። እግዚአብሔርን ነው የምልህ። እሱን አታውቅም።
እኔም እኮ training እሰራለሁ።
እሱም training እየሰራ ነው።
ለምንድን ነው መቼስ ያሳስተው?
ቀጮም የምትሰራው እንትን ነው ምንድን ነው?
የት?
አፍረንቀሎ።
አፍረንቀሎ እኛ ቡድን ነው።
እሱማ እኮ አያገባንም።
አፍረንቀሎ እኛ
አያገባንም። አይቻልም። ለፍጻሜ አይቻልም። ያገባኛል። ጸሐፊ ነኝ፣ ያገባኛል።
አንተ ምን ሆነህ ነው? ለምን አትቆምም?
እሱ ማስፈረም እኛ ማስፈረም
እድሜ ነው።
እድሜ ምናምን ብሎ ሳይንስ የለም እኮ።
ሳይንስ በእኛ ውድድር ላይ አብርሃም አድምጠኝ፣ በእኛ ውድድር ላይ 15 ዓመት አልተጫወቱም።
እሺ 17 ጺማም ሲገባ እሺ እድሜ እሱ ነው የሚለው እድሜ የሚባል ነገር አለ። 15 ላይ ከኛ የሚበላልጡ ሲገቡ እድሜ የሚባል ነገር አለ?
አይደለም። የኛ 17ኛው ዓመት አድምጠኝ፣ 17ኛው ዓመት ልንገርህ አለ 17ኛው ውድድራችን ተበላሽቷል፣ ነግራችኋል። የእድሜ ነገር አዎ ተበላሽቷል። ነገር ግን ምን አደርግን መሰለህ ህጋችን ላይ የለው ከ13 ዓመት ወደ 11 ዓመት አይመጣም። ከ15 ዓመት ወደ 13 ዓመት አይመጣም። ከ17 ዓመት ወደ 15
ከ17 ዓመት ወደ 15 ዓመት
አይመጣም። ወደ ላይ ነው። ከ15 ወደ ላይ ትችላለህ። አላቅም እኔ አናውቅም እኛ።
እኮ እኔን እኮ ስለምታውቂኝ ነው እንጂ ባታውቂኝ
ሌላ የምታውቀው አለ አምጣልና እንይዛለን።
አይደለም።
ክስ ማቅረብ እኮ ነው። አይደለም እንድታውቀኝ ሳይሆን አንተ እኮ እንትንን performance አይሆንም። 13 ዓመት
እኮ ተጫውቷል፣ መጫወት ተጫውቷል። ግን እሱ የዋንጫ ጊዜ ማስፈረም አይችልም። በቃ እሱ ከቻለ
ህጉ ይፈቅድለታል አልኩህ እኮ እኔ።
እኔ የማልችልበት ምክንያት ምንድን ነው? እኔ የማልፈርምበት ምክንያት ምንድን ነው?
ህጉ አይ አልከለከልንም፣ ገደብ ለዛ ነው ገደብ ስላላስቀመጥን ነው።
ወይ መከልከል ወይ ሁለቱም ወይ ሁለቱም እንዳይገቡ ማድረግ ነው ወይ ደግሞ እኔ
አሁን ትጫወታላችሁ አትጫወቱም? ስለዚህ ተነጋገሩ እናንተና ተስማሙ። እኛ አሁን ህጉ እንደሚፈቅድ ነግረናል። አለቀ። በአጭር ቋንቋ ወደ ጨዋታችን እንግባ። ፊሽካ ንፋ አንተ ምንድን ነው ሀሳብህ? ክልከላ የለውም አዲሴ፣ ክልከላ የለውም
ወይ ገደብ የለውም። እሺ እኛ ምን እናድርግ?
ስለ ቆይ አንተ አቸኩል እንጂ መች ተስማምተን
ገደብ የለው፣ ክልከላ የለው። ወይ ደግሞ የተወሰነ ነገር የተወሰነ ነገር
ጨዋታችንን እንጀምር እያልን ነው። እኔ ደግሞ የምቀዳውን ነገር ትዝብት ላይ እንዳትወድቁ።
ገደብም ካሌለው ክልከላም ካሌለው እኔ የማልፈርምበት እኮ ክልከላም የለውም።
እድሜ ነዋ። ህጉ ላይ አለ፣ ህጉ ላይ አለው። የቀን ገደብ ነው ያለኛ።
የለውም ክልከላም የለውም።
ማሳደግ ይቻላል።
ከ11ም ወደ የትም መጫወት
ከ11 ወደ ላይ ማሳደግ ትችላለህ አንተ።
እናንተ ሂዱ።
በቃ ከ11 ምርጥ የምትለውን ይዘህ ከ11 ያምጣ።
አይደለም።
እያስረዳኋችሁ ያላችሁት ህጉ ልክ ነው፣ እናንተ ትችላላችሁ። ነገር ግን ዛሬ ለምትጫወቱ የዋንጫ ጨዋታ ጠብቀን አሁን ዛሬ መጣ ብለው እነሱ ተከራክረው ልክ ነህ እኮ አሁን በዚህ ምክንያት እንኳን እንትን አለን ብለህ ዋንጫ ላይ አምጥተህ ለአንተም ጥሩ አይደለም።
ይፈቅዳል ነው። ለምን አመጣህብን?
ፍራቻ ነው ይሄ። ልንገርህ ግልጹ
እኛ ለምን ይኸው 13 ሊሆኑ ለምን
ልክ ነህ እኮ አንተ አሁን ቆይ አንተ ሁለቱ ልጆች በጣም ጠቃሚ ሆነው ነው
ለምን ጠቃሚ ጎዶሎ ስለሆነ
ጎዶሎ ቦታ ነን እኛ።
ብዙ ተጫዋች አለ አይደል?
ጌቻ ቃል 10 ቁጥር ያው ሕክምና ምርመራ አለው አልመጣም እስካሁን።
ለማስማማት ነው።
አዎ ተጎድቷል። ትክክል ነው።
አሁን እኛ እናንተ እንድትስማሙ ነው። አሁንም እኮ ፈቅዶልሃል እኮ ግን እነሱ አሁን አዲስ ልጅ ላይ ያላቸውን እንትን ካልሆነ እኮ ተዘዋውሮ ስብሰባ መደረጉ ተጫዋች አሁን
ያው እኮ አሁንም እኮ ቢደረግም እኮ ማለት ነው
አይደለም 17ኛው ዙር ቆይ እሱ ተበላሽቷል ብለናል፣ እንጨርሳለን። 18ኛው ተስተካክሏል። እንዲህ ገደብ አለው። ዞሮ ዞሮ ገደብ አለው ነው። አሁን ተስማማችሁ? ተስማምተናል። ልጆቻችሁን ማለት ለምን ምንድን ነው ጥያቄያችሁ? ምን ጓ በምን አንቀጽ ንገረኛ። በአንቀጽ ጥቀስልኝ።
የግድ አንቀጽ እንትን መሆን አለበት።
የውድድር ደንብ አለ አይደል? አንተ የውድድር ደንብ አለ።
ፉስታል አይደል? ቆይ ዙሩ ምንድን ነው? ያዘጋጀው ዙር ያዘጋጀው ዙር ምንድን ነው?
የውድድር ደንብ ነው። ፉትሳል ነው። ፉትሳል ነው።
ፉስታል ነው አይደል? ፉስታል የራሱ የሆነ
አዘጋጁ አንተ ነው ወይስ ጌች ነው?
እሱን ላውራ አንተ ላውራ እሱን ላውራ አንተ ላውራ እሱን ላውራ አንተ ላውራ።
በጣም እንትን እያሻሻልኩ ነው። ወይ ወደ 20 30
አንተ አሁን ለምን አትቆምም?
እኮ ነው መሆን ያለበት።
ቆይ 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 እስቲ ቆይ እናንተ ትዝብት ላይ የሚጥላችሁ ቀረጻ እኮ ነው የምትቀረጹት። እስቲ ቆይ
ስለዚህ okay እነሱ ካስገቡ እኔም እገባለሁ። እንደዛ
አንተማ እንደማትገባ 15 ዓመት ተጫወት።
አብርሃም አይደለም ጌቱ የምታጫውተው ምንድን ነው?
15 ዓመት ተጫውተሽ እኮ ነው
የምታጫውተው ፉስታል ነው አይደል?
ፉትሳል ነው።
ፉስታል ነው አይደል? ስለዚህ ፉስታል የራሱ የሆነ ህግ አለው አይደል?
ህግ አለው።
አይደለ? ፉስታልን ብቻ ሳይሆን
ግን ደግሞ የፉትሳሉ እሺ
ትልቅ የሜዳ የሚሆን የራሱ ህግ አለው አይደል? ሁሉም የየራሱ ህግ አለው አይደል? በዓለም አቀፍም ህግ ይሁን በሀገራችንም አቀፍ ይሁን እግር ኳስ ላይ የፍጻሜ ጨዋታ ላይ አዲስ ተጫዋች አምጥቶ ማካተት ማለት ተገቢ ነው? ይሁን እሺ፣ አራት ውስጥ ግማሽ ፍጻሜ ላይ የመጀመሪያው ላይ ይሁን ማስፈረም ይቻላል። ግን ይሄኛው የማስፈረሙ አያልፍም ወይ አይዘጋም?
በነገር ላይ መስኮት አልዘጋንም።
መስኮት አይዘጋም?
በዚህ በ17ኛው ስህተቱ እኮ እሱ ነው።
አይዘጋም? እሺ አይዘጋ፣ መስኮቱ አይዘጋም፣ ግን ፍጻሜ ላይ እንዴት ነው
አይዘጋም፣ አልዘጋንም እኮ እሱን ነገር ትክክል ነው። አንተ ትክክለኛ ንግግር የተናገርከው። ያን ንግግራችሁን ግን ተስማሙና
እኮ እኔ አሁን አልስማማም። ስለዚህ የምትወስነው አንተ ነህ ማለት ለምንድን ነው የሚቀጥለው?
ታዲያ ምን ውሳኔው የሚቀጥል ብያለሁ እኮ ነው። ጨዋታው ይቀጥል።
ጨዋታው ላይ ሁለቱ ሁለቱ ልጆች ወጥተው ለምንድን ነው የሚገቡት?
ምን እናድርግ? ልጆቹ ገብተዋል። ያስፈረሙት
ለምንድን ነው የሚገቡት? ፍጻሜ ላይ እንዴት ነው የሚገቡት?
ማስፈረም ትችላለህ እኮ አንተ።
ማስፈረም እኮ በየትኛውም ትችላለህ። ፍጻሜ ላይ እንዴት ነው የምታስፈርመው?
አልተወሰነም። እኛ ምን እናድርግ?
ይሄ ማለት እኮ ፍጻሜ ላይ የመጀመሪያውን team አፍርሼ አዲስ team መገንባት ማለት ነው።
ወደ Professional ይሄ እኮ ፉስታል ውድድር ነው።
እና ፉስታልም ቢሆን ይቻላል ወይ ነው?
አልተዘጋም።
መስኮቱ ተዘጋም አልተዘጋም ህግ አለ አይደል?
ቆይ አሁን ዝውውሩ አልተዘጋማ። ዝውውሩ አልተዘጋም።
ብቻ አልስማማም።
ህጉ አልተዘጋም። ጥሩ ክቡራትና ክቡራን ጨዋታችን ይቀጥላል። እስቲ ምክር ሀሳብ ደግሞ ዳኛው እየመከረ ነው።
ከዛ በኋላ ማዘዋወርም ትችላለህ ጨዋታ።
አላዛውርም። ጨዋታውንማ ዛሬ ነው ጨርሼ የሚሄደው። ጨዋታው መዛወር አይቻልም። ዛሬ ነው የምትጫወተው። እሺ ጨዋታ እናዛውርም፣ እኛ ጊዜ የለንም። ጨርሰን ወደ አቤት ንገረኝ።
ከሌላ team ነው እያመጣ ያለው።
ከየትም ያንጣ። እኛ ውድድር ላይ እነዚህ ልጆች በኤጅ ውስጥ ተጫውተዋል፣ ይመጥናሉ። ልጆች ይኸውልህ አልተጫወቱም አይደል? ያን እኮ ነው አብስራ
እኮ መጫወት እኮ አልተጫወቱም። የኔ ልጅ
ይሆናል ይኖራል እኮ ግን በእኛ ውድድር ላይ የተጫወቱና ያልተጫወቱት ነው። እድሜማ
የሰፈር ልጅ እንደዚህ ነው።
ጌች ትዝ ካለ የምታስታውስ ከሆነ እኛ ከ15 ያመጣን ቀን የመጀመሪያ ውዝር አይቻልም ከ 15 የተጫወተ ምናምን ስትል ምን አደረግን?
እኛ ብቻ
ከ 13 ያመጣ ነው፣ ከ 11 የተጫወቱትን ወደ ላይ ያመጣን።
ትክክል ነው። ህጉን ጠብቃችሁ
በህጉ እየሄድን ነው። እኔ ሲጀመር ያቸው ልጆቹ
እዚህ ጋር አልከራከርም።
አዎ፣ እኔም አልተከራከርኩም።
የምሬን ነው።
በህጉ መሰረት ክልከላ ስለሌለው መሆን ይችላል ነው። ግን ደግሞ ጨዋታውን ለማሳመር እናንተ ባታስገቡልን የሚል ነበረ። መብታችሁን ተጠቅማችሁ አምጥታችኋል። አለቀ።
በጣም foul ይሰራባቸው ነበር። አይተህ ከሆነ
ያቸው በደንብ ልጆቹ under 13
እነ ሉላ አልፎ አሁን የእኛ defense እና እግዚአብሔር
ተው የሚቀር እስቲ ይምከር ዳኛ።
ተስማምተናል አይደል? በእኔ ገብታችኋል አይደል? የኔ ሀሳብ ድንጋዩ በጣም ይጎዳል። እናንተ ደግሞ ልጆች ናችሁ። ተስማምታችሁ ተረጋግታችሁ ከተጫወታችሁ አንተ የማታሸንፍበት ምንም አይነት ምክንያት የለም። ስለዚህ ሁላችሁም አሸናፊዎች ናችሁ። ተረጋግታችሁ ተጫወቱ። እኔ ደግሞ ያው ፍጹም አይደለሁም አይደል? በጣም ያየሁትን ነገር እንዳትጎዳዱ ብዬ ወዲያ ወዲያው ነው እስካፉ ላይ ነው እንዴ? ይሄን ነው ፈልገው ተስማምታችሁ ተጫወቱ።
አባከን። ሁለተኛ ጨዋታ ላይ ድጋሚ እንደዚህ አይነት favor ይሰራል።
እንትን እኮ ይኸውልህ 17ኛው ዙር ወንዴ ማወቅ ያለብህ አንደኛ የልጆች ገደብ አላስቀመጥንም። አንድ በል።
የልጆች ገደብ አላስቀመጥንም አይደል?
ሁለተኛ አዎ።
የእሱ አሁን ቅድም ያሸነፈው team በረኛው ስንት ላይ ነው የተጫወተው?
እሱንማ ያለቀ dead issue ማለት የሞተ issue ነው ብለናል እኮ።
አይደለም፣ አይ። የሞተ issue ነው። ኧረ እሱ ለእኔ እኮ አይደለም። እኔ ችግር
ተጫዋች ሊያረግብህ ሲል እኮ በበረኛ ብለህ ነው አስገድደህ። ለምሳሌ ይኸውልህ አብሮ የሚጋጠመውን team ተስማምቶ ነው በረኛ ብለው ያመጡት።
እኮ በአንድ ጨዋታ
በረኛው ይኸውልህ ቡድኖች ተስማምተው ፈርሶብናል።
ጌቱ በአንድ ዙር ላይ አንድ team ን ሁለት ጊዜ መበደል fair ነው?
ምን በደልኝ?
የመጀመሪያው ይሁን አለን አስገባ፣ አዲስ ተጫዋች ነው ፈረመ ይሁን እሺ አለን።
ፈቅዳቸው፣ አዎ።
ሁለተኛም ላይ ድጋሚ አሁንም እንደዚህ አይነት risk እንውሰድ።
ምን እናድርግ?
አልፈቀድም፣ አልፈቀድም።
እነሱም ያስገቡ ምንም ነገር የለም።
በቃ።
ተነጋገሩ እስቲ እናንተ፣ እኛ ወስነናል።
ይኸውልህ አንተ እኮ ነህ እንትን የምትለው እኮ ጨዋታው እኮ አይሆንም።
ተነጋገሩ። እኔማ አይሆንም አልኩኝ እኮ። እሱ 15 ዓመት ተጫውቷል፣ ወደ ታች አይመጣም ነው አለቀ። ከታች ካለ አውጣ ወደ አይደለም ማን ለምን እስቲ ንገረኝ፣ ለምን ለምን አይ ወንዴ ለምን ብሩን ተው፣ 50 ብር አይደል እንዴ ልጆች ላይ ያው ያኛው ነው 18ኛ ዙር አይደለም።
እነሱም አይገቡም። የግድ አንተ ብር የሚያገኝ ከሆነ እና ታዲያ ለ50 ብር ሁለት ተጫዋች ገብቶ ለምን እኛ risk እንወስዳለን?
ለምን ውሰዱ፣ ህጉ አይከለክልህማ።
ህጉ እኮ
ህጉ ስለማይከለክል ነው። እስቲ ፎቶሽን ላንሳ፣ ፊትሽን
ኧረ እናቴ ትሙት
አይደለም።
የመጀመሪያ ጨዋታ ላይ፣ ሁለተኛ ጨዋታ ላይ
ይኸውልህ እንዲህ ባረከው ቁጥር ቀጣይም 18ኛው ዙር የሚሆን 19ኛው ዙር ብታዘጋጅ እኮ አይደለም ብታዘጋጅ ማንም አምኖ የሚገባል የለም።
አይኖርም። አይ ህጉ እኮ ተስተካክሏል። አይ በቃ አይግባ አይግባ፣ በቃ እንጨርሳለን።
ማንም አምኖ የሚገባ የለም ማለት team ለምን ታጣለህ?
ይሄን እንጨርስ።
እኛ አንተን ብለን ነው የመጣ ነው።
አይ ግድ የለም እንጨርስ ይሄንን።
እኛ አንተን ብለን ለማገዝ ብለን ነው የመጣ ነው። እናንተን ብለን ለማገዝ እየመጣን እኛን የምትበድለን ከሆነ
አልበደልኩም። እኔ ምንም አይነት በደል አላስገባም። እሺ እስቲ ምን እስቲ
በሙሉ ጨዋታ እኛ ጀምረን እስከምንጨርስ በድለናል።
እውነት ኧረ አዳነ፣ ኧረ አዳነ። የኔ team እኮ ነው አዳነ።
የመጀመሪያው ጨዋታ እሱ ላይም እንደዚሁ አሁንም እንደዚሁ።
ምን አደረኩኝ እኔ?
የመጀመሪያው ጨዋታ
አዎ ጌቱ፣ ኧረ ሰው ቀይር ዳኛ።
ዳኛ ምን አደረገ?
ዝም ብሎ እኮ እንደዚህ እንደዚህ ነው።
በቃ እኔ እመራለሁ።
ኧረ እኔ ያለው ማለት እናቴ ትሙት የመጀመሪያው ጨዋታ የኛ የተጫወትናቸው ማንም የለበትም።
በቃ በቃ ቆይ
ፎቶ አንሳ።